እግዚአብሔር መታወቅ የሚፈልግ አምላክ ነው። ማለት initiative ን የወሰደው እርሱን እንድናቀው፣ በእርሱ እውቀት ሙላት እንድንሞላ፣ more እርሱን እንድናቀው፣ more እርሱ እንዲገባን፣ more ወደ እርሱ እንድንጠጋ initiative ን የወሰደው ቅድሚያ እሱ ራሱ እግዚአብሔር እንጂ እኛ አይደለንም። እግዚአብሔር ራሱን ባይገልጥልን ኖሮ መቼም በምንም አይነት ሁኔታ እግዚአብሔርን ወደ ማወቅ ልንደርስ አንችልም። አንደኛ እሱ transcendent ነው፣ ከመታወቅ በላይ ነው። እርሱ መንፈስ ነው። እኛ ገና በ 3D world ላይ ነው ያለነው። በአምስቱ የስሜት ህዋሳቶቻችን አማካይነት በዙሪያችን ያለውን ዓለም እያገናዘብን ከመኖር ያለፍን አይደለን። እግዚአብሔር ወዶ ራሱን ባይገልጥ ማንም ሰው እግዚአብሔርን ሊያውቀው አይችልም። እዚህ የእግዚአብሔር ቸርነት አንደኛ የተገለጠው ለእኛ ዳቦ በመስጠት ብቻ አይደለም፣ ራሱን በመግለጥም። በዚያ ውስጥ ደግሞ ህይወት አለ። መጽሐፍ ሲናገር ምን ይላል? ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ጀምሮ ስታነቡ ሲናገር ምን አለ? ብቻህን እውነተኛ አምላክ የሆንከውን አንተ ነህ። ይሄ በጣም ኃይለኛ ነገር ምን ማለት ነው? ከእርሱ ጋር የሚተካከል፣ ከእርሱ ጋር ክብሩን የሚሻማ፣ የሚጋፋ፣ ከጎኑ የተቀመጠ ሌላ የለም። በሰማይም ቢሆን በምድርም ቢሆን ከምድርም በታች በፍጥረት ዓለም ላይ ብቻውን እውነተኛ አምላክ ከተባለ እርሱ ያህዌ እግዚአብሔር ነው። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እርሱ እግዚአብሔር ብቻ ነው እውነተኛ አምላክ። ለዚህ ነው መጽሐፍ ሲናገር የአሕዛብ አማልክት አጋንንት ናቸው። ቦሮንቲቻ ይባሉ፣ ጠቋር ይባሉ፣ ምናምን ይባሉ፣ ምናምን በምንም ስም ጥሯቸው። የአሕዛብ አማልክት በምንም መልክ ደግሞ ቅርጽ ይገለጡ፣ በጨሌ ይገለጡ፣ በዛፍ በተቀረጸ የተለያየ እንደ ቡድሃ እንደ ምናምን ባለ ነገር ይገለጡ፣ በብር በወርቅ በተሰራ statue ይገለጡ፣ በምን አይነት መልክ በወንድ በሴት መልክ ይገለጡ፣ በከብት በላም መልክ ይሰሩ ይቀረጹ፣ ብቻ አንድ ነገር ጠቅለል አድርገን ስንናገር ምንድን ነው? የአሕዛብ አማልክት አጋንንት ናቸው። እግዚአብሔር ግን ይላል ሰማያትን ሰራ ይላል። ሃሌሉያ። በሌላ ስፍራ የአማልክቶች አምላክ ይለዋል እግዚአብሔር። ማለት እውቅና ሲሰጠው አይደለም፣ እውቅና ሲሰጠው አይደለም፣ እውቅና ሲሰጠው አይደለም። ምንድን ነው? ወደድንም ጠላንም አማልክት ሰዎች አምላኬ ስላሏቸው አምላክ ሆነውላቸዋል። ይህንን የተቀመጠውን ወንበር ሰውየው አምላኬ ብሎ ማምለክ፣ መስገድ፣ ለአምላክ የሚሰጠውን ክብር ሁሉ መስጠት ቢጀምር ለእሱ አምልኮ ጣዖቱ ነው፣ አምልኮ ነው። ግን እንዲህ አይነት ክፍተትና gap ሲያገኝ ግን ከዚህ ጀርባ demon ሰይጣን ይገባል። የጨለማ ዓለም ገዢ ይገባል። ሰውየውን ይተበትበዋል። ከዚህ እውነት እንዳይወጣ የማያስተውለው ልቦናው እንዲጨልም አድርጎ ለዘመናት ይገዛዋል። ለትውልድ ትውልድ እንቅፋት ይሆናል ማለት። እዚህ ሰዎች አምላክ ያላቸው በምድር ላይ አማልክት ያረጓቸውና አምላክ ብለው assign የሰየሟቸው በሰፈራቸው ያለ ወንዝ፣ በመንደራቸው ያለ ትልቅ ተራራ፣ ዛፍ፣ ብዙ ነገር አለ። እግዚአብሔር ግን ሁሉን ፈጠረ።
እግዚአብሔር እርሱ ብቻውን አምላክ። እዚህ ኢየሱስ አለ፣ ብቻህን እውነተኛ አምላክ የሆንከውን አንተን ደግሞም የላከውን መሲሁን ክርስቶስን ማወቅ ይሄ የዘላለም ሕይወት ነው አለ። እንኳን ዳቦ ብቻ ያልሰጠን፣ እንኳን ራሱን የገለጠልን። ለምን? እግዚአብሔርን በማወቅ ውስጥ ሕይወት አለ። እግዚአብሔርን በማወቅ ውስጥ የዘላለም ሕይወት አለ። With all its quality and quantity, there is an eternal life. There is a salvation by knowing God. By divine revelation there is a salvation. In knowing him there is salvation. እግዚአብሔር ብርሃን ነው፣ ለእኛም በራል። እግዚአብሔር አምላክ ነው፣ ለእኛም በራልን። እግዚአብሔር አምላክ ነው፣ ለእኛም በራል። መንገዱን የሚያሳይ አምላክ፣ መንገዱን የሚያሳይ አምላክ። ስለዚህ እግዚአብሔር መታወቅ የሚፈልግ አምላክ ነው። እንዲታወቅ ይፈልጋል። መታወቅ ብቻ አይደለም፣ ደግሞ አውቀነው ደግሞ more እንድናቀው ይፈልጋል። In depth፣ በጥልቀት እንድናቀው፣ በጥልቀት ሊገባን ይፈልጋል። እኛ ውስጥ ስር ሰዶ ሰርጾ ሊገባ ይፈልጋል። እዚህ ኃይለኛ መሆናችን፣ powerful፣ በግል ሕይወታችን ለራሳችን የጸናን የቆምን፣ ደግሞ የሰማይ ስርዓትና የሰማይ ኃይል limitless የሆነ የእግዚአብሔር የማይወሰነው ኤልሻዳይነቱ በእኛ በምንታየው በምድር ላይ ባለ ነው የእግዚአብሔር ልክ ሊገለጥ የሚችለው እርሱን ብዙ ባወቅን መጠን። Do you want to be a powerful Christian? You got to know Jesus more. You got to know Jesus more. Just know him more. ሌላ ምንም አይደለም። እኛ ከፀሐይ በታች አሁን የሚያስፈልገን ምንም አይደለም፣ እርሱን ማወቅ ነው። እርሱን በማወቅ መሞላት። ወገኖቼ፣ ትልቅ ጉብኝት ከፊታችን እንጠብቃለን። የምድራችንን ጉብኝት፣ የአፍሪካችንን ጉብኝት፣ ታላቅ renaissance፣ በቃ የሚገርም የምድርን ፊት የሚያድስ፣ የሚታየውንም ነገሮቻችንን ሁሉ፣ ኢኮኖሚውን፣ ፖለቲካውን፣ ማህበራዊ ህይወቱን፣ family ያችንን፣ ትውልዱን፣ እርሻውን፣ ሳሩን፣ ሸንተረሩን፣ ጋራውን ሁሉን የሚያድስ ሁለንተናዊ የሆነ፣ ለምን? የእግዚአብሔር ክብር ያደረበት ምድር የማይነካ የማይታደስ ነገር የለም። ክብሩ ሲያድር wow! ጋራው፣ ሸንተረሩ፣ ወንዞቹ፣ ጅረቱ፣ አራዊቶቹ፣ እንስሳው፣ እርሻው ሁሉ ልምላሜ ለውጥ ይሆናል። ኢየሱስ ጌታ ነው። ይህን ቃሉም ይናገራል። በታሪክም ደግሞ በ revival ታሪክ በ church history አይተናል። እግዚአብሔር አንድን ምድር ሲጎበኝ፣ እግዚአብሔር አንድን ሕዝብ ሲጎበኝ እና እኔ እላችኋለሁ በጣም እርግጠኛ የሆንኩትን ነገር፣ ውስጤ በትክክል የመንፈስ ምስክርነት ያገኘሁት ጉዳይ አለ። ወደዚያ ወደምንጠብቀው የክብር ከፍታ፣ የክብር ዘመን፣ ወደዚያ ከፍ ወዳለ revival እግዚአብሔር literally በእኔና በእናንተ አድሮ በአደባባያችን ላይ walk የሚያደርግበት ዘመን የምንናፍቀው፣ ያ የዘመርነው፣ የተነበይነው፣ ያለቀስነው፣ የጮህነው፣ groan ያደረግነው ያለን groan ያደረግነው ከነካን፣ ካገኘን፣ ከተገለጠልን ቀን ጀምሮ በቃ groan እያደረግን groan እያደረግን እመጣለሁ ብሏል፣ በሩን ከፍቼ አያለሁ፣ ለዓይኖቼ ሽፋሽፍት እንቅልፍ አልሰጥም ያልነው፣ ቀጥሮኛል ያልነው ያ ቀን የሚመጣበት መንገድ እርሱን የማወቅ መንገድ ነው። ኢየሱስን፣ እርሱን የእግዚአብሔርን ልጅ አብ ያለ ልክ ከፍ ከፍ ያደረገው፣ ያለምን ያለ ልክ አብ ያለ ልክ ከፍ ከፍ ያደረገውን፣ ከስም ሁሉ በላይ የሆነን ስም የሰጠውን የዚህን ስም ባለቤት ደግሞም ስሙን በማወቅ እና ወደዚያ ክብር ከፍታ የምንገባው እርሱን በማወቅ እንደሆነ ቁልፍ እኔ አሁን በመንፈሴ እንኳን ቁልፍ ያለው ቁልፉ እሱን ማወቅ። በእውነት ነው የምላችሁ።
Believe me, believe me፣ ወደዚያ powerful ወደሆነ የቅዱሳን ህይወት በሐዋርያት ዘመን በነቢያት ዘመን እንደነበረ ከዚያም በላይ እግዚአብሔር ለዚህ ትውልድ የተሻለን አይቷልና ተብሎ እንደተጻፈ ማለት ነው። ዓይን ያላየው፣ ጆሮ ያልሰማው፣ በሰው ዘንድ ከቶ ያልታሰበ እግዚአብሔር ለሚወዱት ያዘጋጀ ተብሎ እንደተጻፈ፣ ካለፈው ቤት ክብር ይልቅ የዚህኛው ቤት ክብር የተሻለ ይሆናል ተብሎ እንደተጻፈ፣ እስኪ አሜን በሉ። እግዚአብሔር ሁል ጊዜ መናኛ የሆነ የወረደ ክብር ድሮ ቀረ፣ እግዚአብሔር ጋር የለም። እግዚአብሔር ለዚህ ትውልድ if you dare ብትቆርጡ፣ ብትጨክኑ፣ ሀሳቡን ብትሰሙ፣ የሚለውን ብትሰሙ፣ እርሱን በማወቅ ብትሞሉ፣ ብትጨክኑ፣ ብትቆርጡ፣ ሌላ ላለማወቅ ብትቆርጡ፣ ቁልፉ ቢገባችሁ እግዚአብሔር ከነ ጳውሎስ ለእናንተ የተሻለ አለው። ቁልፉ በኢየሱስ እውቀት more deeply፣ በጣም በጥልቀት በጥልቀት deeply ክርስቶስን በማወቅ መሞላት፣ እርሱን በማወቅ መሞላት ነው ቁልፉ። እርሱን ማወቅ ነው። You got to know Jesus and know him more every day, growing in his knowledge. በአስቄዋ ልጆችና በጳውሎስ መካከል ያለው ልዩነት ይሄ ነው። እነሱ በማያውቁት ኢየሱስ ስም፣ ሰው ሲጠራ በሰሙት በሰው ኢየሱስ፣ ሰው ባኖረው፣ ሰው በተሞላው፣ ሰው በተቀበለው፣ ሰው ባመነው፣ ጳውሎስ ባወቀው፣ ጳውሎስ በተረዳው፣ ጳውሎስ በተሞላው፣ ጳውሎስ ተሸክሞት ሙላቱን ተሸክሞ በሚዞረው በኢየሱስ ስም አጋንንት ሊያወጡ በሌላቸው ኢየሱስ ስም ሞከሩ። It's dangerous። እና ጳውሎስን አውቀዋለሁ አለ። ኢየሱስ የምትሉትንም አውቀዋለሁ አለ። እናንተ ከወዴት ናቸው? Who are you አለ። ቀፎ ባዶ ሁላ ብሎ ተነስቶ በጫጨቃቸው። ልዩነቱን አያችሁ? እንደ ሰው ሁለቱም ሰዎች ናቸው። ሁለት እግር፣ ሁለት እጅ ያላቸው፣ ሁለት ዓይን፣ ሁለት ጆሮ ያላቸው፣ ጳውሎስም ያስቄዋ ልጆች። ግን የሚገርመው ጳውሎስ፣ ጴጥሮስ፣ ሐዋርያቱ በኢየሱስ ስም ብለው ሁኔታን ከዚህ ባለ ስም ጋር አጋፍጠውና አገናኝተው ብቻ አይደለም አጋንንት የሚያስወጡት፣ በሽታን የሚፈውሱት። እነሱ በመንደር ላይ walk እያደረጉ ሲሄዱ ጥላቸው ይፈውስ ነበረ ይላል። ለምን ቢባል በእነሱ ላይ ያለ አለ። የእነሱ ጥላ ነጠላ የሰው ጥላ አይደለም። የተሸከሙት አለ፣ የሚያውቁት አለ፣ የተገለጠላቸው አለ። በሱ እውቀት ተሞልተዋል። እሱን ተሸክመው ነው የሚዞሩት። ስለዚህ የሰው ጥላ አይደለም፣ የእግዚአብሔር ልጅ ጥላ ነው። ኢየሱስ ራሱ እኮ ነው ሲናገር እንዴት ሲል እባክህ ይሄ ስሜን ይሸከም ዘንድ የተመረጠ ዕቃዬ ነው አለ። ስሜን፣ ስም ደግሞ የማንነት መገለጫ ነው። ማንነቴን ይሸከም ዘንድ ማለት እኮ። ስለዚህ የእግዚአብሔርን ልጅ ማንነት ተሸክሞ ነው ሰውየው መንደር የሚገባው። ይሁንላችሁ ወይ አንተ ትውልድ ይሁንልህ ወይ ይሁንልህ። ይኸው ልዩነት የሚያመጣው ይሄ ነው። ይኸው ልዩነት የሚያመጣው በስመ ጴንጤ መጠራት አይደለም። መች አመጣ? ይኸው እድሜያችንን ስናቅ በሙሉ እድሜ ዘመናችንን ጴንጤ ነን። የነዛም ሃይማኖት የእኛም ሃይማኖት ከመሆን ሌላ ምን ልዩነት አለ? ልዩነት የሚያመጣው ከኛ ጋር ያለው የተሸከምነው የማንነቱ የእሱ ጉዳይ፣ ከሚታዩት ጀርባ ያለው የማይታየው የእሱ ማንነት ጉዳይ ነው። ሙሴ እኮ አለ፣ አቤቱ አለ፣ ከእኛ ጋር ካልወጣ አታውጣን፣ በምድር ፊት ላይ ካሉ አሕዛብ ሁሉ ልዩ ሕዝብ የሚያደርገን የአንተ ከኛ ጋር መገኘት ነው። የአንተ ከኛ ጋር መውጣት ነው። የአንተ ከኛ ጋር መሆን ነው። ወይ Do you have Jesus? ምን ያህል ነው ያለ? Do you have Jesus? How much? ምን ያህል ነው ያለ? ምን ያህል ነው ያለ ኢየሱስ? የቀረብከውን ያህል ነው፣ የተጠጋኸውን ያህል ነው፣ ያወቅከውን ያህል ነው የምታኖረው። መለኪያው እሱ ነው። ምን ያህል ታውቀዋል? ያኔ የዳንን ጊዜ፣ born again የሆንን ጊዜ፣ የመዳናችንን ወንጌል ከሞት ወደ ሕይወት ያሻገረንን Born again ያደረገን ወንጌል በሰማናት እውቀት፣ በዛች እውቀት፣ ባዳንን እውቀት እዛው እዛው ጋር 30 ዓመት ኖረን በዛ እውቀት እንዴት አጋንንት እናስወጣለን? በዛ እውቀት በእውነት ነው የምላችሁ፣ መቼም ትወዱኛላችሁ። እኔ እንደው impress ላረጋችሁ አይደለም። ቁርጥ ያለ ነገር ሚስጥሩ ይሄ ነው። Believe me ነቢይት፣ you got to know Jesus more። ኢየሱስ ሊበራልን ይገባል። በጣም ሊበራልን ይገባል። በጣም ሊገባን ይገባል። በእሱ እውቀት ጥልቀት ውስጥ ባህር ውስጥ በገባን ጊዜ በፊታችን ሊቆም የሚችል ነገር የለም። That's a mystery። በደህንነት ጊዜ ባዳነን ወንጌል እውቀት ኢየሱስ ያድናል የሚልን ብቻ አውቀን ቁጭ ብለን በዚች መገለጥ በዚች እውቀት ሁሉን ማድረግ እንፈልጋለን። ሙታን ማስነሳትም እንፈልጋለን። አጋንንት ማስወጣት እንፈልጋለን። ምድር መውረስ እንፈልጋለን። ስንት ነገር ማድረግ እንፈልጋለን። No፣ እሱ ለመዳን ብቻ የሚያበቃ ከሞት ወደ ሕይወት resurrect የሚያደርግ ነው። ከዚያ ግን መቀጠል አለብህ፣ መቀጠል አለብህ፣ መቀጠል አለብህ። ወደ ሙላት፣ ወደ ሙላት፣ ወደ እርሱ እውቀት ሙላት መቀጠል አለብህ። ያንን ነው የእግዚአብሔር ቃል የሚናገር ኤፌሶን ምዕራፍ 1 ቁጥር 15 ላይ። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታችን በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንሁ ስጸልይ ስለ እናንተ ማሳሰብን አልተውም። እነዚህ ሰዎች ምን ችግር አለባቸው? ሰውየው አያርፍም ወይ? ድነዋል፣ ጌታን አውቀዋል፣ ለሌሎች አይጸልይም ወይ? ምን ያስፈልገዋል? No, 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 there is more አለ ጌታ። ወንጌልን ሰምታችሁ በክርስቶስ አምናችሁ ድናችኋል። የደህንነታችሁም ደግሞ ፍሬ የሆነ ለቅዱሳን የሚሆን ፍቅር በእናንተ ውስጥ ታይቷል። ይሄ ምስክር ነው፣ ይሄ ፍሬ ነው፣ ይሄ ምልክት ነው አለ። ለምን? ሰይጣን imitate ማድረግ የማይችለው አንድ ነገር ቢኖር ፍቅር ነው። ብቸኛ የመንግስታችን brand ይሄ ነው። ፈውስ የሚመስል ነገር አለ፣ ትንቢት የሚመስል ነገር አለ፣ ልሳን የሚመስል ነገር አለ፣ ሁሉን የሚመስል ነገር አለ። ፍቅርን ግን የሚመስል ነገር መንግስት ፍቅር የሰይጣን መንግስት imitate ሊያደርገው የማይፈልገውና የማይችለው ከባህሪው ውጭ የተጣላ ፍቅር ብቻ ነው። አዎ፣ እርስ በርሳችሁ ብትዋደዱ በዚህ ደቀ መዛሙርቴ መሆናችሁ ይታወቃል። Brand ኣችሁ በላያችሁ ላይ ያለ መታወቂያ ይሄ ነው። በፈውስ አላለም፣ ትንቢት በመናገር አላለም፣ ልሳን በመናገር አላለም፣ Come on፣ ፓስተር በመባል አላለም። ሰማይ ማናገኛቸው ፓስተሮችም ስለሚኖሩ፣ ድንቅና ተአምራት አድራጊዎችም ስለሚኖሩ በፍቅር አለ። ለምን? ፍቅር ብቸኛ የእግዚአብሔር ባህሪ ስለሆነ። ሰይጣን imitate ማድረግ የማይችለው ነገር ፍቅር ነው። Come on, come on፣ አሜን። ስለዚህ ወንጌልን በመስማታችሁ ምክንያት ዳግመኛ ተወልዳችሁ ከእግዚአብሔር ጋር ተታርቃችሁ ዳግመኛ regenerated ሆናችሁ ዳግመኛ መንፈሳችሁ ተወልዶ ድናችኋል። የመዳናችሁ ምልክት ደግሞ የሆነ ምን በእናንተ መካከል ታይቷል? ፍቅር፣ ለቅዱሳን የሚሆን የሚገርም ፍቅር አለ። ታውቃላችሁ፣ የኤፌሶን ቤተ ክርስቲያን የምትታወቀው መለያዋ በእውነትም ፍቅር ነው። ለምን? ራእይ መጽሐፍ ላይ ሲወቅሳትም የወቀሳት ራሱ በምንድን ነው? የቀደመውን ፍቅር ትተሻል። ይሄ ፍቅር ሲባል እኛ እዚህ ጋር ሟ ሟ ደይቡጁ ምናምን የምንለው አይነት አይደለም። ማለት ካሉት አብያተ ክርስቲያናት በሙሉ በዚያን ጊዜ ሐዋርያው ጳውሎስ superintend ከሚያረጋቸው፣ oversee ከሚያረጋቸው በሙሉ ስለ ፍቅራቸው ልዩ በሆነ ሁኔታ የጻፈውና ደግሞ ሐዋርያው ዮሐንስ ከብዙ ዓመታት በኋላ ደግሞ ስለ ፍቅር የወቀሰው ኤፌሶን ቤተ ክርስቲያን ነው። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታችን በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ። አይገርም? አይገርም?
ማለት በዝቶ ያለ ነገር፣ magnitude ኡ high የሆነ፣ intensity ው high የሆነ ነገር እኮ ይወጣል፣ ይወራል እኮ። ስለ ቆሮንቶስ ቤተ ክርስቲያን አሁን በምኗ ነው እሷ የምትታወቀው?
በጸጋ ስጦታዎች ትታወቃለች። ሌላስ በምን ትታወቃለች? በእርኩሰትም ትታወቃለች። ይወጣል እኮ፣ ጠረን ይወጣል። የፍቅርም ጠረን ይወጣል፣ የእርኩሰትም ጠረን ይወጣል።
እንዲህ የሚታወቅ በተለያየ በአብያተ ክርስቲያናት ታሪክ ውስጥ በተለያየ ነገር የሚታወቁ ቸርቾች አሉ። ይሄ ስፍራ በአምልኮ ነው የሚታወቀው በብዛት። ቀጥሎ ደግሞ ቅደም ተከተል ቢቀመጥ ሁለተኛ በዚህ፣ ሶስተኛ በዚህ ዘጸአት ይታወቃል የሚባሉ ነገሮች ይኖራሉ። እግዚአብሔር መታወቃችንን ሰማያዊ መንግስተ ሰማያዊ ያርገው። አሜን። በቃ እግዚአብሔር ከሚያጸድቀው ውጭ ሌላ መታወቂያ አይኑረን። ይሄ ጉባኤ በሌላ አይታወቅ። መሪዎቻችን፣ አገልጋዮቻችን በሌላ አይታወቁ። የሚጻፍ ምስክርነት። ስለዚህ ለቅዱሳን ስላላችሁ የመዳናችሁ ውጤት result ፍሬ የሆነው ስለ ቅዱሳን ስላላችሁ ፍቅር ሰምቼ አለ። Testimony ወጥቷል። በዓለም ሁሉ ዙሪያ ስለ ኤፌሶን ቤተ ክርስቲያን ምስክርነት ወጥቷል። ስለምናቸው ነው የወጣው? ስለ ፍቅራቸው። ለቅዱሳን ሁሉ የሚሆን ፍቅር፣ የፍቅር ጉባኤ ነው። በቃ ቅኖች ናቸው። የፍቅር ሰዎች ናቸው። ስለዚህ ጉዳይ ስለተገኘው ውጤት እያመሰገንሁ ስጸልይ ስለ እናንተ ማሳሰብን ግን አልተውም። There is more። ሌላ ደግሞ አለ ያልደረሳችሁበት፣ መድረስ የሚገባችሁ የሚዋኝ ጥልቅ የሆነ ሌላ ሌላ ጉዳይ አለ ስለ እናንተ መጸለይ የሚገባው። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ ጸልያለሁ አለ። አሁን የሌላችሁ አሁን በክርስቶስ ኢየሱስ አምና የተስፋውን ወንጌል፣ እንደውም ከላይ ሲናገር የተስፋውን ወንጌል፣ አንድ ቁጥር ከፍ ብላችሁ ብታነቡ፣ የተስፋውን ወንጌል ሰምታችሁ በጌታ በኢየሱስ ክርስቶስ አምናችሁ በዚህ ምክንያት የመዳናችሁ ማረጋገጫ ወይም down payment የሆነ በመንፈስ ቅዱስ ምን ሆናችኋል? ታትማችኋል ሁሉ ይላችኋል። Assurance ማለት
ለካ there is more፣ እዛ ጋር አይደለም የሚቆመው። There is more እና መጸለይ አልተወም አለ። ምን አለ አለ? ምን አለ?
እርሱን በማወቅ የጥበብና የመገለጥ መንፈስ የሚባል አለ። ክርስቶስን የሚገልጥ ሌላ ነገር አይደለም። ጥቅስ አይደለም የሚገልጠው። ጉባኤ መካከል ያለ demon አይደለም የሚገልጠው። እሱ ክፉ ነው አላልኳችሁ።
ክርስቶስን ነው የሚገልጠው። እርሱን በማወቅ የጥበብንና የመገለጥን መንፈስ እሱን እንድታውቁ የክርስቶስን እውቀት access እንድታደርጉ የሚያደርግ የጥበብንና የመገለጥን መንፈስ በልባችሁ ላይ እንዲልክ፣ ልባችሁ ላይ እግዚአብሔር የብርሃን ጎርፍ ልኮ በብርሃን ጎርፍ ልባችሁ የልቦና አይኖቻችሁ እንዲጥለቀለቅ። እግዚአብሔር የብርሃን ጎርፍ ሊያዝብን እየፈለገ እኛ ጠብታ አጥተን እንዴት ይሆናል? ይህም አለ የልቦና አይኖቻችሁ ሲበሩ አለ። Wow አሜን። የልቦና አይኖቻችሁ ሲበሩ አለ የመጥራቱ ተስፋ ምን እንዲሆን በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንደሆን ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆን ታውቁ ዘንድ ነው። ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይላትም ከጌትነትም ሁሉ በላይ በዚህም ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት። ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ይህን ክርስቶስን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይላል። Glory be to Jesus. His name is beautiful. Hallelujah. ሀገር ልክ አለ፣ ልክ አለ። ይሄ ጳውሎስ እኮ ለኤፌሶን ሰዎች ብቻ አይደለም። በሌላ ስፍራ ምን እንዳለ ታውቃላችሁ? እርሱን አውቅ ዘንድ፣ እርሱንና የትንሣኤውን ኃይል አውቅ ዘንድ። ማወቅ የሚፈልገው ጥግ ይውላችሁ፣ እርሱንና ክርስቶስን ማለት እርሱንና የትንሣኤውን ኃይል። ጥላው የሚፈውስ ሰውዬ፣ እስከ ሶስተኛ ሰማይ የተነጠቀ ሰውዬ፣ ሰው ማያየውን ሰው ማይሰማውን የሰማ ሰውዬ፣
በመንገድ ላይ ተገልጦለት በብርሃን የክርስቶስን audible ድምፅ በጆሮ የሰማ ሰውዬ ስንት ተአምራት ገና በደማስቆ መንገድ ጌታ አግኝቶ ሲያድነው ሲለውጠው born again ሲሆን ጀምሮ በ miracle፣ extraordinary በሆነ supernatural miracle የዳነ ሰውዬ፣ ጌታ ወንጌል ሲሰብክ እንኳን እንደኔና እንደናንተ በተለመደ ordinary በሆነ መንገድ አይደለም፣ conventional በሆነ መንገድ አይደለም፣ extraordinary በሆነ መንገድ ወንጌላዊ ሳይሆን ራሱ ክርስቶስ ነው የተገናኘው ይህን ሰውዬ መንገድ ላይ። አለ ግን እርሱንና የትንሣኤውን ኃይል አውቅ ዘንድ፣ እርሱንና የትንሣኤውን ኃይል አውቅ ዘንድ በሞቱ እንድመስለው እመኛለሁ። How much እኛ ጭንጋፎቹ፣ how much you and me ገና ያዳነን እውቀት ጋር፣ የደህንነት እውቀት ጋር ያለን how much በዛች እውቀት አጋንንትን ለማውጣት እንጣጣራለን። አቅም አንሶን እንበሳጫለን። ቁልፉን ግን ዛሬ ጌታ እየነገራችሁ ነው። እርሱን በማወቅ ተሞሉ፣ dose ኡን ጨምሩ፣ የእውቀት dose ጨምሩ። ከዚህ በኋላ በቀረኝ ዘመን የእግዚአብሔርን ልጅ በማጥናት እሱን በማወቅ ነው እድሜን መጨረስ የምፈልገው። ይህንን adventure ነው የምፈልገው። ይህንን tour ነው ማወቅ የምፈልገው። ልጁን አውቅ ዘንድ፣ ክርስቶስን አውቅ ዘንድ፣ የአለቅነትና የስልጣናት ሁሉ ራስ የሆነውን ክርስቶስን በማወቅ እሞላ ዘንድ፣ አብ ያለ ልክ ከፍ ከፍ ያደረገውን ከስም ሁሉ በላይ የሆነን ስም የሰጠውን እርሱን በማወቅ እሞላ ዘንድ፣ እርሱንና የትንሣኤውን ኃይል አውቅ ዘንድ በሞቱ እንኳን እንድመስለው እመኛለሁ። እንደ adventure ነው በቃ እያሰበ ያለው፣ እንደ adventure ማለት የክርስቶስን ትንሣኤ experience ለማድረግ፣ literally experience ለማድረግ ሌላ መንገድ የለም፣ መሞት ይጠይቃል። እና ጳውሎስ እዛ ድረስ በክርስቶስ አብ exert አድርጎ ከሙታን ልጁን የለየበትንና ያስነሳበትን ያንን ኃይል፣ የትንሣኤውን ኃይል ክርስቶስ experience ያደረገውን ለማወቅ በሞቱ ሁሉ እንድመስለው እዛ ድረስ ነው ክርስቶስን ማወቅ የፈለገው። እኛ እኮ በአገልግሎት እንኳን እንደ ክርስቶስ ለማገልገል passion ኑም የለንም እኮ። በአገልግሎት እንኳን ለመምሰል passion ኑ የለንም። በአገልግሎት ለመምሰል፣ በህይወት እንኳን ለመምሰል፣ ወደ መንደር ስንገባ እንደ ኢየሱስ ለመግባት፣ ስንሰብክ እንደ ኢየሱስ ለመስበክ፣ ስናገለግል እንደ ኢየሱስ ለማገልገል፣ እጅ ስንጭን እንደ ኢየሱስ ለመጫን፣ ዊልቸር ላይ የተቀመጠውን ስናስነሳ እንደ ኢየሱስ ለማስነሳት፣ ችግር ሲያጋጥመን እንደ ኢየሱስ address ለማድረግ appetite ኡ የለንም። አይደለም ሞቱ ትንሣኤንና ሞትን experience ማድረግ ቀርቶ በህይወቱ እንኳን ልንመስል appetite ኡ የለንም። እግዚአብሔር ግን ዛሬ ጉዞ ያስጀምረናል። በዚህ ሰሞን ጉዞ ያስጀምረናል። እሱን በማወቅ እንሞላ ዘንድ አምላካቸውን የሚያውቁ ህዝቦች ይበረታሉ ይላል። There is power in his knowledge። የዮሐንስ ወንጌል ምዕራፍ 14 ቁጥር 18 ጀምሮ አንብበው። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። አይገርምም? ይኸው ስሙት እስኪ ያው የሚለው ነገር። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተም ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ አለ። ለሚወደኝ ራሴን እገልጥለታለሁ አለ። ልዩነት አለ ማለት እኮ ነው። በጉባኤ መካከል ልዩነት አለ ማለት እኮ ነው። ለአንዱ ጌታ ራሱን ይገልጣል፣ ለአንዱ ደግሞ ራሱን አይገልጥም፣ ይሰውራል ማለት ነው። ለዚህ ደግሞ ቁልፉ አንተ ጋር አንቺ ጋር ነው ያለ። ለሚወደኝ ራሴን እገልጥለታለሁ አለ።
ኢየሱስ በራእይ እየተናገረ ያለ እንዳይመስላችሁ። ይሄ ሰውዬ በራእይ አይደለም፣ የእግዚአብሔር ቃል ወደ እኔ መጣ፣ ጌታም እንዲህ አለኝ አይደለም፣ እንደ ሕዝቅኤል አይደለም። ማለት ኢየሱስ ክርስቶስ audible በሆነ ድምፅ በሁለት እግሩ ቆሞ ወይም ደግሞ በመቀመጫው ተቀምጦ አብሮ እንዲህ በአይነ ብረቱ እያየው ነው። የአስቆሮቱ ያይደለ ይሁዳ ይሄንን የሚሰማው ማለት ኢየሱስ እንዲህ ነው፣ እንዲህ የሚዳሰስ ሆኖ ነው እየተናገረ ያለ። እርሱን ስለማወቅ እየተናገረው ነው። ስለ ሌላ ደርብ፣ ሌላ ደርብ አለ እየነገረው እኮ ነው። አብሮ ለበላ፣ አብሮ ለጠጣ፣ አብሮ ለተኛ፣ አብሮ ለተጓዘ፣ ስንት ድንቅ ተአምራት ሲያደርግ ላየ እኮ ነው። እኔን ታውቀኛለህ እያለ ያለው፣ እገልጥልሃለሁ ራሴን እያለ ያለው። ዋ፣ እንደገና ላንብብ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ አለ ይላል። አሁን ይሄ አባባል ምን ማለት እንደሆነ ሌላ ጥልቀት እንዳለ፣ ዝም ብሎ ንብብ እልፍ የሚደረግ ነገር እንዳይደለ recipient ኡ ወይም ደግሞ ተደራሲው የአስቆሮቱ ይሁዳ አይደለ ይሁዳ ገብቶታል። ለምን pause አደረገና ኢየሱስን ምን ማለት ነው ብሎ ጠየቀው። የአስቆሮቱ ያይደለ ይሁዳ ጌታ ሆይ፣ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለው እንዴት ነው አለው። Already ለዓለም ተገልጠ የለ ወይ? ዓለም ሁሉ ያየ የለ ወይ? ያቅ የለ ወይ? የእትዬ እንትና ልጅ አይደለህም ወይ? የጋሼ እንትና ልጅ አይደለህም ወይ? የእንትን መንደር ሰው አይደለህም ወይ? Profession ይሄ አይደለም ወይ? የምትታወቅባቸው የራስህ ምግባሮችና ስራዎች አሉ አይደለም? የምታደርጋቸው ድንቅ ታደርጋለህ፣ ታምራት ታደርጋለህ ምናምን እና ገብቶታል። የአስቆሮቱ ያይደለ ይሁዳ፣ ይሄ ይሁዳ ገብቶታል። አሁን ኢየሱስ እርሱን ስለማወቅና ወይም ደግሞ ኢየሱስ ራሴን እገልጥለታለሁ ስል በኢየሱስ ጉባኤ ላይ ተገኝቶ የኢየሱስን ትምህርት የመካፈል መገለጥ እንዳይደለ ገብቶታል። ብዙዎች እንደዛ ተካፍሎ ስለሚያውቁ በኢየሱስ audience ተገኝቶ የሮብ ፕሮግራም ተካፍሎ ስብከቱን ሰምቶ ስለመሄድ እየተናገረ እንዳይደለ ገብቶታል። ኢየሱስ ሲፈውስ ስለማየት እውቀት እንዳይደለ ገብቶታል። ሙታን ሲያስነሳ በአይን በብረት አይቶ ስለመደመም እንዳይደለ ገብቶታል። ራሴን እገልጥለታለሁ ሲል ስለ እሱ እየተናገረ እንዳይደለ ገብቶታል።
ይህንማ እንኳን እኔ የአንተ ደቀ መዝሙር፣ the closest person፣ በቅርበት በደንብ የምቀርብ፣ ዓለም ሁሉ አይቶ የለ ወይ? እንዴት ነው ለየት ባለ ሁኔታ ለእኛ የምትገለጠው? ያው ለዓለም እንደተገለጥከው ነው ለእኛም የተገለጥከው። ተገልጠሃል፣ አይተንሃል ነው ነገሩ። Physical appearance ስሙን ያውቃል፣ የወጣበትን ቤተሰብ ያውቃል፣ profession ኑን ያውቃል። የጸራቢ ልጅ፣ አናጺነት የሚችል በዚህ ሙያ እንዳደገ ያውቃል። ዘመዶቹን ቤተሰቦቹን ያውቃል። መንደሩን ያውቃል። ባህሪውን ጸባዩን ያውቃል። ምን እንደሚወድ ምን እንደሚጠላ ያውቃል። አሁን እኮ ዓለም ከሚያውቀው የተለየ ምንድን ነው እኛ ጋር ያለው መገለጥ ስለ ክርስቶስ ኢየሱስ? ካዳነን እውቀት ጋር እኮ ነው ቀርተን ያለ ነው የሚመስለኝ። ይቅርታ አድርጉልኝ። የመዳን እውቀት ጋር የቀረን ነው የሚመስለኝ። እንዴ፣ I'm serious። ወይም ደግሞ ትንሽ ነው ፈቀቅ ያለው ትንሽ። ለዚህ ነው ብድግ ልንል ስንል መልሶ ጎትቶ gravity ያስቀምጠናል። አቅም አጥተን ብድግ ስንል ያስቀምጠናል። ብድግ ስንል ትንሽ እሽክርክርቱ እንዲጨምር dose ኡን እርሱን የማወቅ የሚባለውን ጨመር ብናረግ ተነስተን soar ማድረግ እንችላለን። እንደ eagle። እስኪ አሜን በሉ። Soar ማድረግ እንችላለን። በንስር ክንፍ መብረር የሚባለው ጥቅስ ሳይሆን ህይወት ይሆናል። አሁን ብዙ ነገር እኮ እኛ ጋር ጥቅስ እኮ ነው። በጣም ገባብ፣ በጣም የሚያስደንቁ፣ የሚያስደምሙ፣ በጣም የሚወደዱ favorite ጥቅሶች አሉ። ህይወት ግን አልሆኑልን። እሞግታችኋለሁ በእግዚአብሔር ቀናት በኢየሱስ ክርስቶስ ህይወት ወደ መሆን መድረስ አለብን። እችን ምድር ሳንለቅ ይሄንን ቃል ምድር ላይ exercise መኖር መጀመር አለብን።
የአስቆሮቱ ያይደለ ይሁዳ ጌታ ሆይ፣ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለ እንዴት ነው አለው። ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያን እናደርጋለን። የማይወደኝ ቃሌን አይጠብቅም፣ የምትሰሙትም ቃል የላከኝ የአብ ነው እንጂ የእኔ አይደለም። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል። ቃሌን የሚጠብቅን አባቴም ይወደዋል አለ። ወደ እርሱ እንመጣለን አለ። እኔና አብ ወደ እርሱ እንመጣለን አለ። በእርሱም ዘንድ መኖሪያን እናደርጋለን አለ። ይሄ ሌላ level መገለጥ ነው አለ። እስኪ አሜን በሉ። በእርሱ permanent መኖሪያ እናደርጋለን ሰውየው። በውስጡ ነው የምንገለጠው አለ። Come on አሜን። ቤታችን ነው የምናደርገው አለ። መኖሪያ አረግሃለሁ አለ። ራሴን ገልጭ በአንተ ውስጥ እገለጣለሁ አለ። እገለጣለሁ። በሽ በሽ እግዚአብሔር አንተ ውስጥ በሽ ይሆናል። እግዚአብሔር አንተ ውስጥ በሽ፣ እግዚአብሔር አንቺ ውስጥ በሽ፣ አብ አንቺ ውስጥ በሽ፣ ወልድ አንቺ ውስጥ በሽ፣ መንፈስ ቅዱስ አንቺ ውስጥ በሽ። Dormant ሆኖ አይደለም፣ ተከፍቶ አይደለም። በቃ ልጄ ነች፣ የት እሄዳለሁ? ባታሰራኝም ባትመቸኝም ጥግ ይዞ አይደለም። እንግድነት ተቀብለ አስረኸው ሳትመቸው ጥግ አስይዘኸው ሌላ ደግሞ ኮተታ ኮተትና ደባል አኑረህ አይደለም። ቤቱ ሆኖ ማለት ነው። ቃሉን ትጠብቃለህ። ሙሉ በሙሉ ወርሷል። ጌታ ነው፣ አዳኝ ብቻ አይደለም፣ ንጉስህ ነው፣ አለቃ ነው። He is your master, he is your boss። እጅን ይጠቀማል፣ እግርን ይጠቀማል፣ ዓይንን ይጠቀማል፣ አፍን ይጠቀማል፣ ጆሮህን ይጠቀማል፣ ሙሉ ስሜት ህዋሳትን በሙሉ ይጠቀማል። ሙሉ ማንነት የሱ ነው። ይገለጥብሃል፣ ይገለጥልሃል፣ ይገለጥብሃል፣ ይገለጥልሃል፣ ይገለጥብሃል፣ ይገለጥልሃል፣ ይገለጥብሃል። ሳይገለጥልህ አይገለጥብህም። አሁን እኮ ያልተገለጠለት ያስቀዋ ልጆች ኢየሱስ አልተገለጠላቸው። ያልተገለጠላቸውን ኢየሱስን መግለጥ ፈለጉ፣ እንዲገለጥባቸው ፈለጉ። የሌላቸው ያልተገለጠላቸው ኢየሱስ እንዲገለጥባቸው ፈለጉ። አጋንንት ሲያዩ የግብፅ ሰርከስ አረጋችሁትን እ እንደ ዘንድሮ አንዳንድ አገልጋይ የግብፅ ሰርከስ አረጋችሁትን። ለጌታ መኖር የሚባል ነገር አጠገቡ የማይደርስ አገልጋይ እኮ በሽ ነው። አሁን ዘንድሮ በጣም በሽ ነው። ለጌታ መኖር የሚባል ነገር የማያውቅ፣ በጌታ መኖር የሚያውቅ፣ ቃሌን የሚጠብቅ ቢኖር እመጣለሁ አለ፣ እኔም እመጣለሁ አለ። ቃሌን የሚጠብቅ ካለ እኔም እመጣለሁ አለ፣ አብም ይመጣል አለ፣ መንፈስ ቅዱስም ይመጣል አለ። ስላሴዎች እንገለጥለታለን በውስጡ አድረን አለ። ለዓለም ሳይሆን ለሚወደኝ፣ ቃሌን ለሚጠብቅ ለየት ባለ ሁኔታ ራሴን የምገልጠው በዚህ magnitude ነው አለ። እግዚአብሔር ክብርን አምጡ።